ይሁዳ ጌታችንን አሳልፎ ስለ መስጠቱ። ጌታችንን ኢየሱስም ይህን ተናግሮ አትክልትን ወዳለበት ስፍራ ወደ ቄድሮስ ወንዝ ማዶ ከደቀ መዛሙርት ጋር ወጣ። ከደቀ መዛሙርትንም ጋር ወደዚያ ገባ። አሳልፎ የሚሰጠው ይሁዳም ያን ስፍራ ያውቀው ነበር። ጌታችን ኢየሱስም ከደቀ መዛሙርት ጋር ወደዚያ ብዙ ጊዜ ይሄድ ነበርና። ይሁዳም ከካህናት አለቆችንና ከፈሪሳውያንን ወታደሮችን ተቀበለ። ሌሎቻቸውንም በረዳትነት ወሰደ። ፋኑስና የሽቦ መብራት የጦር መሳሪያም ይዞ ወደዚያ ሄደ። ጌታችንን ኢየሱስም የሚደርስበትን ሁሉ አውቆ ወደ እነርሱ ወደ ውጭ ወጣና ማንን ትሻላችሁ? አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ጌታችንን ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠው ይሁዳም በዚያው አብሮአቸው ቆሞ ነበር። ጌታችንን ኢየሱስም እኔ ነኝ ባላቸው ጊዜ ወደ ኋላቸው ተመልሰው በምድር ላይ ወደቁ። ከዚህም በኋላ እንደገና ማንን ትሻላችሁ? ብሎ ጠየቃቸው። እነርሱንም የናዝሬቱን ኢየሱስን አሉት። ጌታችንን ኢየሱስም እኔ ነኝ አልኋችሁ። እኔን የምትሹ ከሆነ እነዚህን ተዋቸው ይሂዱ አላቸው። ይህም ከእነዚህን ከሰጠኸኝ አንድ እንኳን አልጠፋም እያለው ቃል ይፈጸም ዘንድ ነው። ስምዖን ጴጥሮስንም ሹተል ነበረው። ሹተልንም መዞ የሊቀ ካህናትን አገልጋይ መትቶ ቀኝ ጆሮውን ቆረጠው። የዚህም አገልጋይ ስም ማልኮስ ይባል ነበር። ጌታችንን ኢየሱስም ጴጥሮስን ሹተልህን ወደ አፈቱ አልመልስ፣ አብ የሰጠኝን ጽዋንም ሳልጠጣ እተዋለሁና አለው። ወደ ሊቀ ካህናት ስለመሄዱ ጭፍሮችንና የሺህ አለቃው የአይሁድም ሌሎችን ጌታችንን ኢየሱስን ይዘው አሰሩ። አስቀድሞም ወደ ሐና ወሰዱት። በዚያች ዓመት የካህናት አለቃ ለነበረው ለቀያፋ አማቱ ነበረና፣ ቀያፋም ስለ ሕዝቡ ሁሉ አንድ ሰው ቢሞት ይሻላል ብሎ አይሁድን የመከራቸው ነበር። ስለ ጴጥሮስ ክህደት። ስምዖን ጴጥሮስና ሌላው ደቀ መዛሙርቱ ጌታችን ኢየሱስን ከሩቅ ተከተሉት። ያ ደቀ መዝሙር ግን በሊቀ ካህናቱ ዘንድ የታወቀ ነበር። ከጌታችን ኢየሱስ ጋርም ወደ ሊቀ ካህናቱ ግቢ ገባ። ጴጥሮስ ግን በስተ ውጪ በበሩ ቆሞ ነበር። ያ በሊቀ ካህናት ዘንድ ይታወቅ የነበረው ሌላው ደቀ መዝሙሩ ወጣና ለበረኛይቱ ነግሮ ጴጥሮስን አስገባው። በረኛይቱንም አገልጋይም አንተ ከዚያ ሰው ደቀ መዛሙርት ወገን አይደለህምን? አለችው። እርሱም አይደለሁም አላት። አገልጋዮችንና ሌሎችንም በዚያ ቆመው እሳት አንድደው ይሞቁ ነበር። የዚያች ሌሊት ብርድ ጽኑ ነበረና፣ ጴጥሮስንም ከእነርሱ ጋር ቆሞ ይሞቅ ነበር። ሊቀ ካህናቱ እንደጠየቀው ሊቀ ካህናቱም ጌታችንን ኢየሱስን ስለ ደቀ መዛሙርትንና ስለ ትምህርቱ ጠየቀው። ጌታችንን ኢየሱስም መልሶ እንዲህ አለው፣ እኔ ለዓለም በግልጥ ተናገርሁ፣ አይሁድም ሁሉ በሚሰበሰቡበት በምኵራብም በቤተ መቅደስም ሁል ጊዜ አስተማርሁ። በስውርም የተናገርሁት አንዳች ነገር የለም። እንግዲህ እኔን ለምን ትጠይቀኛለህ? የተናገርሁትን የሰሙኝን ጠይቃቸው። እኔም የተናገርሁትን እነሆ እነርሱ ያውቃሉ። ይህንም ባለ ጊዜ ከቆሙት ሌሎችንም አንዱ ለሊቀ ካህናቱ እንዲህ ትመልስለታለህን? ብሎ ጌታችንን ኢየሱስን በጥፊ መታው። ጌታችንን ኢየሱስም መልሶ ክፉ ተናግሬ እንደሆንሁ ስለ ክፉ መሰከርብኝ፣ መልካም ተናግሬ እንደሆንሁ ግን ለምን ትመታኛለህ? አለው። ሐናም ጌታችንን ኢየሱስን እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ላከው። ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበረና አንተስ ከእነርሱ ደቀ መዛሙርት ወገን አይደለህምን? አሉት። እርሱም አይደለሁም ብሎ ካደ። ጴጥሮስ ጆሮውን ከቆረጠው ሰው ዘመዶችን ወገን የሆነ ከሊቀ ካህናቱ አገልጋዮችም አንድ ሰው እኔ በአትክልትህ ቦታ ውስጥ ከእነርሱ ጋር አይቼህ አልነበረምን? አለው። ጴጥሮስንም ደግሞ ካደ። ያን ጊዜም ዶሮ ጮኸ። ጌታ በጲላጦስ ፊት ስለመቆሙ። ጌታችንን ኢየሱስንም ከቀያፋ ወደ ፍርድ አደባባይ ወሰዱ። አይሁድ ግን ፈጽሞ ስለ ነጋ የፋሲካውንም በግ ሳይበሉ እንዳይረክሱ ወደ ፍርድ አደባባይ አልገቡም። ጲላጦስንም ወደ እነርሱ ወደ ውጭ ወጥቶ ይህን ሰው ወደ እኔ ያመጣችሁበትን በደሉ ምንድን ነው? አላቸው። እነርሱም ክፉ የሠራ ባይሆንስ ወደ አንተ አሳልፈን ባልሰጠነው ነበር ብለው መለሱለት። ጲላጦስንም እናንተ ወስዳችሁ እንደ ሕጋችሁ ፍረድበት አላቸው። አይሁድም እኛስ ማንንም ልንገድል አልተፈቀደልንም አሉት። ይህም በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት የተናገረው የጌታችን የኢየሱስ ቃል ይፈጸም ዘንድ ነው። ጲላጦስንም እንደገና ወደ ፍርድ አደባባይ ገብቶ ጌታችንን ኢየሱስን ጠራና የአይሁድ ንጉሥ አንተ ነህን? አለው።
ጌታችንን ኢየሱስን ይህን የምትናገረው ከራስህ ነውን? ወይስ ስለ እኔ የነገረህ ሌላ አለ? ብሎ መለሰለት። ጲላጦስንም መልሶ እኔ አይሁዳዊ ነኝ? ለእኔ አሳልፈው የሰጡህ ወገኖችህና ሊቀ ካህናትህ አይደሉምን? ኧረ ምን አድርገሃል? አለው። ጌታችንን ኢየሱስም የእኔ መንግሥት ከዚህ ዓለም አይደለችም። መንግሥቴስ በዚህ ዓለም ብትሆን ኖሮ ለአይሁድ እንዳልሰጥ አሽከሮቼ በተዋጉልኝ ነበር። አሁንም መንግሥቴ ከዚህ አይደለችም ብሎ መለሰለት። ጲላጦስም እንግዲያ አንተ ንጉሥ ነህን? አለው። ጌታችንን ኢየሱስም መልሶ እኔ ንጉሥ እንደሆንሁ አንተ ራስህ ትላለህ። እኔ ስለዚህ ተወለድሁ፣ ስለዚህም ለእውነት ልመሰክር ወደ ዓለም መጣሁ። ከእውነት የሆነ ሁሉ ቃሌን ይሰማኛል አለው። ጲላጦስም እውነት ምንድን ነው? አለው። ይህንም ተናግሮ ዳግመኛ ወደ አይሁድ ወጣና እንዲህ አላቸው፣ እኔ አንዲት ስንኳን በደል አላገኘሁበትም። ነገር ግን በየዓመቱ በፋሲካ በዓል ከእስረኞች አንድ እንዲፈታላችሁ ልማድ አላቸው። እንግዲህ የአይሁድን ንጉሥ ልፍታላችሁ ትወዳላችሁን? አላቸው። ዳግመኛም ድምፃቸውንም ከፍ አድርገው በርባንን እንጂ ይህንን አይደለም አሉ። በርባን ግን ወንበዴ ነበር። አይሁድ ጌታን እንደገረፉትንና እንደተዘባበቱበት። ከዚህም በኋላ ጲላጦስ ጌታችንን ኢየሱስን ይዞ ገረፈው። ጭፍሮችም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት፣ የቀይ ሐር መጎናጸፊያም አለበሱት። ወደ እርሱም እየመጡ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። በጥፊም ይመቱት ነበር። ጲላጦስም እንደገና ወደ ውጭ ወጣና እነሆ በእርሱ ላይ አንዲት በደል ስንኳን ያገኘሁበት እንደሌለ ታውቁ ዘንድ ወደ ውጭ አወጣላችኋለሁ አላቸው። ጌታችንን ኢየሱስም የእሾህ አክሊል ደፍቶ የቀይ ሐር መጎናጸፊያም ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። ሊቀ ካህናትን ሌሎችንም ባዩት ጊዜ ስቀለው፣ ስቀለው እያሉ ጮኹ። እናንተ ራሳችሁ ውሰዱና ስቀሉት፣ እኔስ በእርሱ ላይ በደል አላገኘሁበትም አላቸው። አይሁድም መልሰው እንደ ሕጋችንም ሊሞት ይገባል፣ ራሱን የእግዚአብሔርን ልጅ አድርጓልና አሉት። ጲላጦስም ይህ ነገር ሰምቶ እጅግ ፈራ። ጲላጦስም ዳግመኛ እንደመረመረው ደግሞም ወደ ፍርድ አደባባይ ገባና ጌታችንን ኢየሱስን አንተ ከወዴት ነህ? አለው። ጌታችን ኢየሱስ ግን ምንም አልመለሰለትም። ጲላጦስም ለእኔም አትነግረኝምን? ለስቅለትህ ሥልጣን እንዳለኝ ወይም ልፈታህ ሥልጣን እንዳለኝ አታውቅምን? አለው። ጌታችንን ኢየሱስም ከሰማይ ካልተሰጠህ በቀር በእኔ ላይ አንዳች ሥልጣን የለህም። ስለዚህ ለአንተ አሳልፎ የሰጠኝ ሰው ታላቅ ኃጢአት አለበት አለው። ስለዚህም ጲላጦስንም ሊፈታው ወዶ ነበር። አይሁድ ግን ይህን ከፈታኸው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የማያደርግ ሰው ሁሉ በቄሳር ላይ የሚያምፅ ነውና ብለው ጮኹ። ጲላጦስ ወደ ሊቶስጥሮስ እንዳወጣው። ጲላጦስም ይህን ሰምቶ ጌታችንን ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ ተብሎ በሚጠራው ጸፍጸፍ በሚሉት ቦታ ላይ በወንበር ተቀመጠ። የፋሲካም የመዘጋጀት ቀን ነበር። ጊዜውም 6 ሰዓት ያህል ነበር። ጲላጦስም አይሁድን እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አላቸው። ሊቃነ ካህናቱም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱ። ጌታችንን ስለ መስቀሉ። ከዚህም በኋላ ሊሰቅሉት አሳልፎ ሰጣቸው። ጌታችንን ኢየሱስንም ተቀብለው ወሰዱት። መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው ቀራንዮ ወደሚባል ቦታ ወጣ። በዚያም ሰቀሉት። ከእነርሱ ጋር አንዱን በቀኝ አንዱንም በግራ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በመካከላቸው ሰቀሉ። ጲላጦስም ጽሕፈት ጽፎ በመስቀሉ ላይ አኖረ። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ከአይሁድም ይህችን ጽሕፍት ያነበቧት ብዙዎች ነበሩ። ጌታችንን ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበረና። ጽሕፈቱንም የተጻፈው በዕብራይስጥና በሮማይስጥ በግሪክ ነበር። ሊቃነ ካህናትም ጲላጦስን አሉት፣ እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ። ጲላጦስም የጻፍሁትን ጻፍሁ ብሎ መለሰላቸው። ልብስን እንደተካፈሉ ጭፍሮችንም ጌታችንን ኢየሱስ በሰቀሉት ጊዜ ልብሶችን ወስደው ከጭፍሮቹ ለእያንዳንዱ አራት ክፍል አድርገው መደቡ። ቀሚሱንም ወሰዱ። ቀሚሱንም ከላይ ጀምሮ የተሠራ ሰረወጥ እንጂ የተሰፋ አልነበረም። እርስ በርሳቸው ዕጣ እንጣጣልና ለደረሰ ይድረሰው እንጂ አንቀደውም ተባባሉ። ይህም ልብሶችን ለራሳቸው ተካፈሉ፣ በቀሚስም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረጉ። ጌታ እናቱን ለደቀ መዝሙሩ አደራ ስለመስጠቱ። በጌታችን በኢየሱስ መስቀል አጠገብም እናቱ፣ የእናትም እህት፣ የቀሎጵያም ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር። ጌታችንን ኢየሱስም እናቱንና የሚወደውን ደቀ መዝሙርን ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽን አላት። ከዚህም በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤት ወሰዳት። ስለ ጌታችን ሞት። ከዚህም በኋላ ጌታችን ኢየሱስ ሁሉ እንደተፈጸመ ባየ ጊዜ የመጽሐፍ ቃል ይፈጽም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ማሰሮ ነበር። እነርሱንም ሆምጣጤውንም በስፋነግ መልተው በሳምዛ ዘንግ ከአፉ አገናኝተው ጨመቁት። ጌታችንን ኢየሱስም ሆምጣጤውንም ቀምሶ ሁሉን ተፈጸመ አለ። ራሱንም አዘንብሎ ነፍሱን ሰጠ። ከመስቀል ስለ መውረዱ። አይሁድ ግን የመዘጋጀት ቀን ነበረና የዚያች ሰንበትም ቀን ታላቅ ናትና ሥጋቸው በሰንበት መስቀል ላይ አይደር አሉ። ጭን ጭናቸውንም ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ጭፍሮችንም መጥተው ከእነርሱ ጋር የተሰቀሉትን የአንደኛውንና የሁለተኛውንም ጭኖች ሰበሩ። ወደ ጌታችን ኢየሱስም ሂደው ፈጽሞ እንደሞተ ባዩ ጊዜ ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ የቀኝ ጎንን በጦር ወጋው። ያን ጊዜም ከእርሱ ደምና ውሃ ወጣ። ያየውም መሰከረ፣ ምስክርነቱም እውነት ነው። እርሱም እናንተ ልታምኑ እውነት እንደሚናገር ያውቃል። ይህን ሁሉ የሆነው ከእርሱ አጽሙን አልተሰበሩ ያለው የመጽሐፍ ቃል ይፈጸም ዘንድ ነው። ሌላውንም መጽሐፍ ደግሞ የወጉትን ያዩታል ይላል። ወደ መቃብር ስለ መውረዱ። ከዚህም በኋላ አይሁድን ስለፈራ በስውር የጌታችን የኢየሱስ ደቀ መዝሙር የነበረው የአርማትያ ሰው ዮሴፍ የጌታችን የኢየሱስ ሥጋ ይወስድ ዘንድ ጲላጦስን ለመነው። ጲላጦስም ፈቀደለት። እርሱም ሂዶ የጌታችን የኢየሱስ ሥጋ ወሰደ። ቀድሞ በሌሊት ወደ ጌታችን ኢየሱስ ሂዶ የነበረው ኒቆዲሞስም መጣ። ቀብተውም የሚቀብሩበት 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ። እንደ አይሁድ አገናነዝ ሥርዓትም የጌታችን የኢየሱስ ሥጋ ወስደው ከሽቶ ጋር በበፋታ ገነዙት። በዚያም በተሰቀለበት ቦታ የአትክልት ስፍራ ነበር። በዚያም የአትክልት ስፍራ ውስጥም በውስጡ ሰው ያልተቀበረበት አዲስ መቃብር ነበር። ጌታችንን ኢየሱስንም በዚያ ቀበሩት። ለአይሁድ የመሰናዳት ቀን ነበረና መቃብሩ ለሰቀሉበት ቦታ ቅርብ ነበር።